ዕለተ ሐሙስ። በቤተ ክርስቲያናችን ሥርዓት ይህ ዕለት በርካታ ስያሜዎች አሉት። አረንጓዴ ሐሙስ። ይህም የተባለው ጌታችን ጌቴሴማኒ በምትባል በአትክልት ስፍራ ቆሞ በመጸለይ በመከራ ጊዜ ተግተን መጸለይ እንዳለብን ስላስተማረን ነው። ሕጽበተ ሐሙስ። እርሱ ጌታና መምህር ሆኖ ሳለ ራሱን ዝቅ አድርጎ የባሮቹን እግር አጥቦ ትሕትናን፣ ፍቅርንና አገልግሎትን ያስተማረበት ቀን ስለሆነ ነው። ጸሎተ ሐሙስ። ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ይህ ስለ እናንተ የሚፈስ ደሜ ነው፣ ከእርሱ ጠጡ በማለት ምስጢረ ቁርባንን የመሠረተበት ወይም ራሱ ምስጢረ ቁርባንን የጀመረበት ቀን በመሆኑ የምስጢር ቀን ወይም ጸሎተ ሐሙስ ተብሎ ይጠራል። የሐዲስ ኪዳን ሐሙስ። ጌታችን በዚህ ዕለት ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው ብሎ አዲሱን መሥዋዕት ሥጋ ወደሙን ለሐዋርያት ያቀበለበት ዕለት ነው። ትእዛዘ ሐሙስ። ጌታችን በዚህ ዕለት ተግታችሁ ጸልዩ ብሎ አስተምሯቸው እግራቸውን አጥቦ ሥጋ ወደሙን ካቀበላቸው በኋላ ይህን በበላችሁ ጊዜ ሞቴን አስቡ ሲል አዟቸዋል። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም።